WHO የዓለም የጤና ድርጅት ወይም World Health Organization ባወጣው የቅርብ መረጃ መሰረት የእኛን ሕዝብ በዋናነት እየገደለ እያጠቃ ያለው የመተንፈሻ አካል በሽታ ወይም pneumonia እና ኢንፍሉዌንዛ የተባሉት በዋናነት ተጠቅሰው ይገኛሉ። በዚህም መረጃ መሰረት የተለያየ በሽታዎችን ዘርዝረዋል። አንደኛ ገዳይ፣ ሁለተኛ፣ ሶስተኛ እያሉና የእኛን ሀገር በተለይ በተመለከተ አንደኛ pneumonia እና ኢንፍሉዌንዛ እንደሆነ ይሄ መረጃ ያስረዳል። ስለዚህ ፕሮግራማችንን ስንጀምር ገና ዛሬ የመጀመሪያችን ነው። አንድ ብለን ስንጀምር በዋናነት ህዝባችንን ከሚያጠቃው መጀመር ፈልገናል። በዚህ ወስነናል እና የዛሬ ፕሮግራማችን የመተንፈሻ አካሎች ላይ ስላሉ ችግሮች ይሆናል። አብራችሁን ቆዩ። ከነኚህ በዋናነት እነኚህን አካሎች የሚያጠቁት ሶስቱን መርጬ እነሱ ላይ ፕሮግራሙን ማተኮር ፈልጌያለሁኝ እና እነኚህም flu፣ ኢንፍሉዌንዛ የሚባለው ሲሆን በእኛ ደግሞ ጉንፋን የምንለው ደግሞ አለ። እሱ ቀላሉ ነው። ከዛ ደግሞ pneumonia አለ። መጀመሪያ ጉንፋን ነው፣ ከዛ ኢንፍሉዌንዛ የምንለው ነው፣ ከዛ pneumonia። እነኚህን እያንዳንዳቸውን በተራ በተራ እናያለን። Flu፣ ጉንፋን ልዩነቱ ብዙ ጊዜ ያምታታል እና እስቲ ከልዩነቱ ለመጀመር ያህል ጉንፋን ማለት የመጨረሻ ቀላሉ ነው። ከነኚህ በሽታዎች የመጨረሻ ቀላሉ ነው። ጉንፋን በተለያየ መንገድ ሊይዘን ይችላል። የሚመጣው በቫይረስ ነው። ይሄም ቫይረስ በአይን የሚታይ አይደለም። ስለዚህ በአይን ስለማናየው የለም ማለት አይደለም። እጃችን ላይ ሊኖር ይችላል፣ በሮች ላይ ሊኖር ይችላል እና በጉንፋን ከተያዘን ወይም በጉንፋን የተያዘ ሰው አካባቢ ከሆነን ጥንቃቄ ማድረግ ይኖርብናል እና ጉንፋን አፍንጫችንን ሊያፍን ይችላል። እንደምታውቁት ከአይናችን ላይ ውሃ ሊወጣ ይችላል። ትኩሳት ሊኖረው ይችላል። በጣም ጥቂት፣ እንደ ኢንፍሉዌንዛ አይደለም። ሰውነታችን የመቆረጣጠም ስሜት ሊኖረው ይችላል። ለሚያይን ሰው ጉንፋን ሲይዘን የታመመ አንመስልም። አንደኛው የ flu ና የጉንፋን ልዩነት ይሄ ነው። Flu ወይም ኢንፍሉዌንዛ የሚባለው ግን ልክ ሰው እንዳየን መታመማችን ያስታውቃል። ምክንያቱም ሰውነትን በኃይል በፍጥነት የሚያጠቃ ነገር ነው። ስለዚህ ጉንፋን ከሁለቱ ሲወዳደር ቀለል ያለ ነው እና ወደ ኢንፍሉዌንዛ ከማለፌ በፊት የጉንፋንን እና የኢንፍሉዌንዛን የሚያወዳድር ነጥቦችን እየተነጋገርኩ ማለፍ ፈልጋለሁ። በጉንፋን ላይ ትኩሳት ሊኖር ይችላል፣ ግን ሁል ጊዜ አይደለም። በኢንፍሉዌንዛ ላይ ግን በኃይል ትኩሳት አለ። ራስ ምታት ሊኖር ይችላል በጉንፋን ላይ rare ነው፣ ግን በኢንፍሉዌንዛ ላይ ግን ሁል ጊዜ አለ። ሌላ ደግሞ ይሄ የሰውነት የሚቆረጣጥም፣ ወገብ ላይ የሚያም እንደዚህ አይነት በሽታዎች ህመሞች የሚሰሙ ለሰውነታችን ጉንፋን ላይ አሉ፣ ግን በጣም አይሰማም፣ ብዙ የሚያም አይደለም። ኢንፍሉዌንዛ ላይ ግን በኃይል አለ። ሌላ ደግሞ የአፍንጫችን መታፈን ሊኖር ይችላል። በኢንፍሉዌንዛም ላይ እንደ ሁኔታው ነው። የ chest pain ወይም የ chest discomfort የሚባለው ትንሽ ሊኖር ይችላል ጉንፋን ላይ፣ በ flu ኢንፍሉዌንዛ ላይ ግን ሁል ጊዜ ይኖራል፣ በብዛት ይኖራል። Complication ኖቹ ደግሞ ይህንን ሲወሳሰብ ደግሞ ወደ sinus የምንለው ይሄ እዚህ ውስጥ ያለ አካል ሲሆን ቅድም እንዳየነው ቪዲዮ ላይ ወደ እሱ ገብቶ እሱን የማፈን፣ ይሄን እንዳንተነፍስ የመከልከል ሁኔታ ሊኖረው ይችላል። ከዛ ደግሞ የሚተላለፍበትን መንገድ ደግሞ እንድናይ እፈልጋለሁ። ጉንፋን የሚተላለፈው በትንፋሽ ነው። ስንተነፍስ ጉንፋን ከያዘን ስናስነጥስ በጣም ጥንቃቄ ማድረግ አለብን። ከምናደርገውም ጥንቃቄ በልማድ ስናስነጥስ እንላለን እጃችን ላይ፣ እሱ በጣም መሆን የሌለበት ነው። ምክንያቱም ስናስነጥስ ቫይረሱ እጃችን ላይ ይሆንና በእጃችን ሰው እንጨብጣለን፣ በእጃችን ስለ ሰው እናጎርሳለን፣ በርን እንከፍታለን። እስቲ አስቡት፣ ከቤት ስንወጣ ጉንፋን ይዞን እጃችን ላይ ቫይረስ ይዘን በራችን ከፍተን እንወጣለን። ከኛ ቤተሰብ ውስጥ ያሉ ሰዎች እያንዳንዳቸው ከፍተው ይወጣሉ። ለቤተሰባችን አስተላለፍን ማለት ነው። ከዛ ደግሞ ወይ መኪና ይኖረናል፣ ወይ በባስ እንሄዳለን፣ ወይ በታክሲ እንሄዳለን። የታክሲ በር እንከፍታለን። ሰዎች በመንገድ ሰላም እንላለን። በሄድንበት ቦታ ሁሉ ከዛ ስራ እንሄዳለን። ተማሪም ከሆንን ትምህርት ቤት እንሄዳለን። ለምንሄድበት ቦታ ሁሉ እያሰራጨን ነው የምንሄደው ይሄንን። ስለዚህ ለጉንፋን ዋና መከላከያው በዋናነት ደረጃ የእጅ መታጠብ ነው። እጃችንን ስንታጠብ በውሃ የምንታጠበው ምንም ጥቅም የለውም። በሳሙና በደንብ ጊዜ ወስደን ሳሙና እጃችንን ፈግፍገን ወይም ደግሞ አሁን አልኮሆል ያላቸው የ hand sanitizer ወይም የእጅ ማጽጃ የሚገሉ በሽታውን ቫይረሶችን የሚገሉ አሉ በየቦታውና እነሱንም መጠቀም ያስፈልጋል። እነኝን የመተንፈሻ አካል በሽታዎችን ስናስብ በተለይ ብዙ ሰው የሚሰበሰብበት ቦታ የምንሰራ ሰዎች፣ ትምህርት ቤቶች፣ በተለይ ደግሞ daycare ህፃናቶች ያሉበት ቦታ ህፃናቶች ይህንን ስለማያውቁ የሚጠቀሙባቸውን መጫወቻዎችን ማጽዳት በየጊዜው አስፈላጊ ነው። እርስ በርሳቸው ስለሚገናኙ፣ ሁል ጊዜ አብረው ስለሚበሉ፣ አብረው እንትን ስለሚሉ የተያዘ ልጅ ካለ ያንን ልጅ መለየት ወይም ለብቻው እስከሚሻለው ድረስ ማቆየት በቤቱ ያስፈልጋል። ሰውነታችን የራሱ የሆነ የበሽታ መከላከያ አለው፣ ጤነኛ ከሆንን ማለት ነው። ሌላ በሽታ ሌላ ችግር ግን ካለ በሰውነታችን ውስጥ ሰውነታችን የበሽታ መከላከል አቅም ብዙ ስለማይሆን የዛን ጊዜ ከሌላው ሰው በተለየ ልንጠቃ እንችላለን። ይኸውም ለምሳሌ ሴቶች እርጉዝ ሲሆኑ፣ እድሜ ሰው ጸና ሲሆን፣ ወይም ህፃናቶች ወይም ሌላ በሽታ በውስጣቸው ካለ ቀድሞ እንደ TB ወይም እንደ HIV ወይም ሌላ ዋና ነገሮች ሰውነታችን ያደከሙ ነገሮች ካሉ ጉንፋንም ሆነ ሌላው በቀላሉ ሰውነታችን ሊያጠቃን ይችላል። ስለዚህ እንደዚህ አይነት ችግር ያለብን ሰዎች እንዲህ ጉንፋን ከያዛቸው ሰዎች መራቅ አለብን። በእኛ ባህል ሰው ሲመጣ ጉንፋን ቢይዘውም ምን ቢለውም ፍቅር ስለሆንን፣ ህዝባችን ፍቅር ስላለ ሁል ጊዜ አቅፎ መሳም፣ ሰው ሰላም ማለት የተለመደ ባህላችን ነው፣ ደስ የሚል። ግን ጉንፋን ሲይዘንና እንደዚህ አይነት ሁኔታዎች ሲኖሩ ግን ማስተዋል ያስፈልጋል። ከሰው ከሰላም ባንል ጥሩ ነው በእጃችን፣ ካልንም ደግሞ ቶሎ በፍጥነት እጃችንን በደንብ መታጠብ በሳሙና እነኝህ በሽታዎች እንዳናስተላልፍ ለቤተሰባችንም ሆነ በውጭ ላለው ሰው እንዳናስተላልፍ ይረዳናል። ከዚህ ቀጥሎ ደግሞ መከላከያው፣ የጉንፋንን መከላከያ ከመድኃኒት በፊት እንዴት አድርገን መከላከል እንደምንችል እንድናይ እፈልጋለሁ። ይኸውም መጀመሪያ እንዳልኩት በዋናነት ደረጃ CDC የተባለ company እዚህ ሀገር Center for Disease Control ይባላል። የበሽታ መከላከያ እንደማለት ነው በእኛ። እና ባወጡት መረጃ መሰረት፣ ሌላም ብዙ ጽሁፎች፣ ብዙ መረጃዎች ወቅታዊ ባወጡት መረጃ መሰረት ዋናው የጉንፋን መከላከያ እጅ መታጠብ ነው። ከመድኃኒትም ከምንም በፊት ሁል ጊዜ የማንነካው ነገር በእጃችን ስለሌለ፣ ቅድምም እንዳልኩት ቫይረሶቹ በእጃችን በአይናችን የሚታዩ ስላልሆነ፣ አሁን እጃችን ሲታይ ንጹህ ይመስላል፣ ግን እጃችን ላብራቶሪ swab ተደርጎ ሄዶ ቢታይ በሶስተኛው ቀን የሚያበቅለውን ነገር ብታዩት በጣም ትገረማላችሁ። እና ሁል ጊዜ እጃችን የመታጠብ ልማድ መኖር አለበት። በዋናነት መከላከያ ለማንኛውም በሽታ እጅ መታጠብ ነው። ከዚህ ቀጥሎ ደግሞ ሰውነታችንን ማሳረፍ በምንችለው ነገር እረፍት፣ ጥሩ እንቅልፍ ማግኘት፣ ጥሩ እረፍት ማድረግ ጥሩ ነው። ከዛ ቀጥሎ ደግሞ exercise ማድረግ እንደ አቅማችን እንደሚፈቅደው walk፣ በእግር መሄድም ከሆነ መሮጥም ከሆነ ስፖርት፣ የተለያየ አይነት ስፖርት ሰውነታችን አቅማችን የሚፈቅደውን አይነት ስፖርቶች መስራት የሰውነታችን የራሱን የጤና መቋቋም ኃይል እንዲያዳብር እንዲያበረታ ስለሚያደርገው በሽታ በቀላሉ ሊይዘን አይችልም። ከዛ አልፎ ደግሞ ምግቦች፣ ጤነኛ የሆኑ ምግቦች፣ በእኛ ባህል ስጋ፣ ቅቤ ነው ጤነኛ የምንለው። አሁን ደግሞ ጽሁፎች፣ መረጃዎች እንደሚያሳዩት ደግሞ እነሱ ለጤና ብዙ ጥሩ አይደሉም። ስለዚህ ለጤና ጥሩ የሚባለው ሁል ጊዜ አትክልቶች፣ ፍራፍሬዎች፣ እነሱ ሁል ጊዜ በተለይ ለጉንፋን ፍራፍሬዎች፣ ቫይታሚን ሲ፣ እንደዚህ አይነት ዚንክ ያለባቸው ቫይታሚኖች እንደ ብርቱካን፣ ፍራፍሬ ብለን እኛ ያለው በሙሉ ለጤናችን በጣም አስፈላጊ ነው። ከነኚህ ከጉንፋን ከተለያዩ በሽታዎች እንድንከላከል ሰውነታችንን ያግዛል እና ምግባችን ወደ እነኚህ መቀየር አለበት አቅማችን ሁኔታችን በሚፈቅደው። ከዛ ቀጥሎ ደግሞ ፈሳሾችን መጠጣት፣ ብዙ ፈሳሾች፣ ውሃ፣ በተለይ ውሃ፣ ንጹህ ውሃ ሰውነታችን ሁል ጊዜ ሲያገኝ ሰውነታችን ውስጥ ያለውን ቆሻሻ ወይም እንትኖችን flush እያደረገ እያሳጠበ ያወጣቸዋል ማለት ነው። እና ይሄ በዋናነት ደረጃ ለመከላከያ የሚረዱ ነገሮች ናቸው። ብዙ ነገሮች ይኖራሉ፣ ግን ለጊዜው እነኚህ ላይ ብቻ ነው አሁን መነጋገር የምፈልገው። በዚሁ ወደ ኢንፍሉዌንዛ አልፋለሁ። ኢንፍሉዌንዛ ከአንዱ ወደ ሌላ ሰው በፍጥነት የሚተላለፍ ህመም ነው። ከጉንፋን ጋር ትንሽ ይመሳሰላል። ነገር ግን ኢንፍሉዌንዛ በጣም ኃይለኛ ነው። በፍጥነት ብዙ ሰዎችን ይይዛል። እኛንም ሲይዘን ጠዋት ወይ ጠዋት አይቻት ጠዋት አይቼዋል ነበር እንዴ ማታ ምን ሆነ እስከሚባል በአንድ ጊዜ የታመመ ሰው የሚያስመስለን አይነት ነው። ወገብ ይዛል፣ ትኩሳቱ ኃይለኛ ነው፣ ላብ ያልባል። አንዳንዴ አልፎ አልፎ ማስታወክ ማስቀመጥም ነገር አለው። በተለይ ወገብ ላይ የሚሰማ ህመም አለ። እንዳለ ሙሉ ሰውነትን ይሰማል። የሚቆረጣጥም ስሜት፣ ብርድ ብርድ የሚል ነገር፣ ምግብም አያሰኝም እና ይሄ ኃይለኛ ነው። በታሪክም በተለያየ ጊዜ እንደምናይ የኢንፍሉዌንዛ epidemic የሚባል ነበረ በ1918 በዚህ ሀገር መዓት ሰዎችን የጨረሰ፣ ብዙ በቃ ትምህርት ቤት መንገድ ላይ ሰው እንዳትወጡ ሁሉ ተብሎ ሬሳ ማንሳት እስከሚያቅታቸው ድረስ የሆነበት ጊዜ አለ። በቅርብም ጊዜ በ2009 ከዛም በላይ ከዛም ወደዚህም swine flu፣ avian flu እየተባለ በተለያየ መንገድ ግን ይሄ በሙሉ የኢንፍሉዌንዛ አይነቶች ናቸው። ብዙ ሰዎችን የሚያጠቃ ነው። ስለዚህ በፍጥነት የሚተላለፍ፣ ብዙ ሰዎችን affect የሚያደርግ ስለሆነ ከጉንፋንም በላይ ይሄኛው ከባድ ጥንቃቄ ያስፈልገዋል። እነኚህ የመተንፈሻ አካል በሽታዎች የሚተላለፉት በብዛት በትንፋሽ ነው። ሰው ላይ ስንተነፍስ፣ ስናስነጥስ፣ ሲያስለን አካባቢያችን በሙሉ ይበክለዋል። አየር ላይ የሚሄድ ነገር ስለሆነ ስናስነጥስ፣ ሲያስለን በተቻለ እጃችን ላይ እንደዚህ ብለን ነው ማስነጠስ ያለብን። ይሄ እንደዚህ ብሎ ማስነጠስ በፍጹም መሆን የለበትም። እሱ መቅረት ያለበት ነገር ነው እና ሁሉ ጊዜ ሲያስነጥሰን እጃችን ላይ እዚህ ጋር ማንም ሰው የሚነካው ስለሌለ ካስፈለገ ማስነጠስ ካለብን እዚህ ላይ ነው ማስነጠስ ያለብን። ደግሞ ከሰው አካባቢ ዞር ብለን፣ ሰው ካለበት ዞር ብለን። አንዳንዴ ማስነጠስ እኛ control የምናደርገው፣ እኛ የምንረዳው ነገር አይደለም። ድንገት ይመጣል። ግን ሲመጣብን ቶሎ ልማድ ማድረግ እዚህ ላይ ማስነጠስ ያስፈልጋል። ወይም ደግሞ እንደዚህ ሰውነታችን ወደ ውስጥ ከኛው ጋር already ስላለን ሌላው ሰው ጋር እንዳናስተላልፍ ያስፈልጋል። ኢንፍሉዌንዛ ብዙ ሰዎችን የሚያጠቃ ስለሆነ ብዙ ጊዜ እንደውም የተያዙ ሰዎች ካሉ ማስክ እንዲያደርጉ ይገደዳሉ። የተያዘ ሰው ካለ በሆስፒታሎች አካባቢ ማስክ አፍንጫ የሚሸፍን ነገር ተደርጎ room አንድ ክፍል ተዘግቶ ከሌላ ሰው ጋር ሳይገናኝ፣ የሚገባውም የጤና ባለሙያ የተለየ ልብስ ለብሶ አፍንጫውንም ሸፍኖ አፉን ሸፍኖ ነው የሚገባው። ምክንያቱም በፍጥነት የሚተላለፍ ስለሆነ። ስለዚህ እንዲህ አይነት ስሜት ያለው ሰው ቤተሰባችንም ቢሆን ወዳጃችንም ቢሆን even ባልና ሚስቶችን ብንሆን አውቀነው ሰውየውን ከመጥላት ወይም ከሰውየው ጋር ለመሆን ካለመፈለግ ሳይሆን ይሄ በሽታ የሚተላለፍ መሆኑን አውቀን የሚገባውን ጥንቃቄ ማድረግ የእያንዳንዳችን ኃላፊነት ነው። በተለይ ወላጆች ልጆች ያላችሁ ገና እነሱ ማስተዋላቸው ገና ስለሆነ ስታዩ ልጆች ሲታመሙ በዚህ ቶሎ ለይቶ ልጆቹን የሚገባውን እንክብካቤ ማድረግ ለብቻቸው አድርጎ በጣም አስፈላጊ ነው።